አዲስ ዛሬ የወጣ መረጃ አለ። በሳዑዲ አረቢያ የሚኖሩ የሳዑዲ አረቢያ፣ ሶሪ፣ ስዑድ አግብታችሁ የምትኖሩ አገር መሄድ ስትፈልጉ የነበራችሁ ልጆች አላችሁ ማለት ነው። ተፈቅዷል። ከዛሬ ጀምሮ በረራ አለ ማለት ነው ወደ ኢትዮጵያ ለመሄድ። ባልሽ ስዑድ ሆኖ ልጆች ኑሮሽ ልጆችሽን ይዘሽ ወደ ሀገር መግባት ተቸግረሽ የነበርሽው ኢትዮጵያዊት እህቴ መብሩክ ልሻለሁኝ። ተፈቅዷል። ከዛሬ ጀምሮ ተፈቅዷል። ወደ ኢትዮጵያ መሄድ ትችያለሽ፣ ልጆችሽን ይዘሽ ባልሽን ይዘሽ። እንዳታሳርጁ ግን ተጠንቀቂ፣ ደግሞ ሌላ ችግር እንዳይፈጠር። በጣም ደስ የሚል ነው። ብዙ እህቶች ስላሉ በዚህ ነገር ላይ የተቸገሩ።
سبحان الله والحمد لله ولا إله إلا الله والله أكبر.
ስለተገደሉት ንጹሐኖች በግልጽ ማውገዝና ብሔራዊ የሐዘን ቀን ልታውጁላቸው ይገባል። የፖለቲካ ፓርቲ መሪዎችና ጋዜጠኞች፣ የማህበረሰብ አንቂ አክቲቪስቶች፣ የሰብአዊ መብት ተሟጋቾች ለተጎዱት ህዝቦች ድምጻችሁን ማሰማት አለባችሁ። የሰው ነፍስ እንዲህ እንደ ዶሮ ጭንቅላት ማነስ የለበትም። የወሎ ሰው በፍጹም ይህ አይገባውም። 5 ዓመት ሙሉ እንዲህ አይነት የለየለት ጭፍጨፋ በላዩ ላይ ሲደረግበት መኖሩ መታወስ አለበት። የሞቱት ሰዎች ቁጥር ከ200 በላይ መድረሱን አሶሺየትድ ፕሬስ ዘግቧል በማለት ሱሌማን አብደላ በከፍተኛ እንዴት አንተ ላይ አንድ ጥይት መተኮስ የማይ
ሰላም አሌይኩም ረህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? ባያላችሁበት አላህ ሰላም ያድርጋችሁ። ሀገርም አላህ ሰላም ያደርግልን። ቤተሰቦቻችንን አላህ ይጠብቅልን። እንግዲህ ሰሞኑን ይህን 2 ቀን የምናየው ነገር የምንሰማው ነገር በጣም የሚያሳዝንና ከማሳዘንም አልፎ በቃ ምንነታችንን ኢትዮጵያዊነታችንን የምንጠላበት ደረጃ ላይ እየደረስን ነው ያለ ነው። አገራችን በዚህ መልኩ መውረዷ፣ የሰው ልጅ የዶሮን ያክል ዋጋ ያጣችበት ጊዜ ላይ ነው እየደረስነው ማለት ነው። በየጊዜው የሚሰማ ነገር ነው። በየጊዜው የሚታይ ነገር ነው። ይሄ ነገር ሲፈጠር ወለጋ ወለጋ፣ ፍትህ ወለጋ ላሉት ወሎዬዎች፣ ፍትህ ወለጋ ላሉ ሙስሊሞች ይባላል ይባላል። ግን ፍትሁ ካላህ ነው እንጂ ከሰው አይገኝም። ለምን መሰላችሁ? የውጭ ጠላት መጥቶ አይደለም እነዚህን ሰዎች እየጨፈጨፋቸው ያለው፣ የዛው የሀገሩ ህዝብ ነው። የዛው ከዛው ሀገር የበቀሉ ሰዎች ናቸው እንጂ ከጀኑብ ሱዳን ወይም ከሌላ ሀገር መጥቶ አይደለም የሚገሏቸው እና አስበውበት በዝግጅት እየገደሏቸው ነው ያሉት ማለት ነው። ማስረጃውም ደግሞ ያገዳደላቸው ሲስተሙ በጣም የሚገርምና የሚያሳዝን ነው ማለት ነው። ስለዚህ የእነዚህን ሰዎች ነገር ዝም ብለን ብናወራው ፋይዳ የለውም። ግን ፋይዳ ሊኖረው የሚችለው ከሰራንበት ነው ማለት ነው። ከሰራንበት ፋይዳ ይኖረዋል። ምንድን ነው ማድረግ ያለብን? እነሱ ሲመጡ ወጥተን ሙሾ የምንሰራና እየወጣን social media ላይ ፍትህ የምንል ከሆነ ይሄ አይደለም ለእነሱ መፍትሄ የሚሆነው። እንደኔ አስተያየት መፍትሄ የሚሆነው ድሮ ሰርታችሁ ሀገር አልምታችሁ ትበላላችሁ ብለው የወሰዷቸው እዛ ጫካ መንጥረው መሬት አርሰው መሬትን አለምልመው ገበሬ ሆነው አግብተው በቃ የራሳቸውን ህይወት መስርተው እየኖሩ ነው። እነዛ ሰዎች እዛ የሞቱት ሙተዋል። ባጀላቸውም የሞቱት መቼም የሰው ልጅ ሁሉም ባጀሉ ነው የሚሞተው። አልሙሂም የሞቱት ሙተዋል። ለምን ያሉት ወደ ሀገራቸው አይመለሱም? ለምን ያሉትን የቀሩትን ሰዎች ወደ ሀገራቸው ተመልሰው፣ እርግጥ ቦታቸው እኮ ተይዞባቸዋል፣ ይገባኛል። እነዛ ሰዎች ቦታቸው እንግዲህ እኛ ሳንወለድ በፊት ነው እነዚህ ሰዎች ወደዛ የወጡት ማለት ነው። ቦታቸው ከተያዘባቸው ግድ የለም አይከብዱንም። እንደዚህ ሲሆኑ እያየን ነፍሰ ጡር እየተገደለች፣ ሕፃን ልጅ እየተገደለ፣ ሽማግሌ ሊሞት የደረሰ ሰው እየተገደለ ካየን ዝም ከምንል፣ እያየን ዝም ከምንል ከምናለቅስ ተዋቸው ይምጡና እዛቸው አገራችን ላይ ሕፃን የሚከበርበት፣ እኛ ሽማግሌ በርቁ ሲመጣ ቁመን የምናሳልፍ ሰዎች ነን ወሎዬዎች። እርግጠኛ ነኝ የኢትዮጵያ ሕዝብም ሁሉም እንደዛ ነው ብዬ ነው የማስበው። ስለዚህ ወደ ሀገራቸው ይመለሱ። ወደ ሀገራቸው ለመመለስ ደግሞ ስደተኛ መሆን የለባቸውም። ወደ ቤታቸው መምጣት ስለሆነ ያለባቸው እኛ የሀገራቸው ሰዎች እነዚህን ሰዎች ማስተዳደር አነስ። አሁን አገር ውስጥ ወሎ ውስጥ ያሉት ህዝብና በስደት ላይ ያሉት የትኞቹ ናቸው የሚበልጡት? በስደት ላይ ያሉት ናቸው የሚበልጡት ወይስ አገር ላይ ያሉት ናቸው?
እነዚህን ሰዎች ብንከፋፈላቸውና ወይም ተደራጅተን እኛ መተዳደሪያ ብናደርግላቸው ማንም እየተነሳ ይጨፈጭፋቸዋል። በጎራዴ፣ በጭስ፣ በጥይት። ለሴት ልጅ ምን ጥይት አስተኩሰህ በቢላዋ ገዝግዘህ ረዳት እንጂ የሚባልበት ሀገር። እኔ እኮ ይሄ ወለጋ የሚባል ሀገር ምን አይነት ሀገር ነው እንዴ? ሽማግሌ የለውም እንዴ? ይሄ ሀገር ሽማግሌ የለውም? አይሸመገልም? ዳኛ የለውም? መንግስት አለው ወይ ብዬ አልጠይቅም። የሀገር ሽማግሌ የለም እንደዚህ ሀገር ላይ? እኔ በሀገራችን ይጣላሉ፣ ይገዳደላሉ፣ ብዙ ነገር ላይ ይደራረሳሉ። ግን የሀገር ሽማግሌዎች ከተነሱ በቃ ሁሉ ነገር ቦታውን ይይዛል፣ መንግስትም ጋር አይደርሱም። እና እኔ ወላሂ ይህንን ሀገር ለማሳነስ ፍላጎት ኑሮኝ አይደለም። እማቃቸውም ሰዎች ሊኖሩ ይችሉ ይሆናል፣ የዛ አካባቢ ሰዎች። ሁሉንም መውቀስ ፈልጌ አይደለም። ግን እዛ ሀገር ላይ እውነት እስልምና ሃይማኖት ተከብሮ ይኖራል? እውነት ክርስትና ሃይማኖት እዛ ሀገር ላይ ተከብሮ ይኖራል? የነዚህ የሁለቱ አገር ሰዎች እዛ ጋር ካሉ ቄስ አለ፣ ሸህ አለ፣ እንደገና የሀገር ሽማግሌ የለም? እንደዚህ እዚህ ወለጋ የሚባል ሀገር ያ ጀማዓተል ኸይር በሽማግሌ የሚጠየቅ ሰው የለም እንዴ? ሴት ልጅ እንዲህ ስትታረድ፣ ህፃናት ልጆች እንዲህ ሲደፉ፣ ሽማግሌ እንዲህ ሲገደል፣ በአንድ ጊዜ 40 ሰው። እኛ በሀገራችን ቤት ውስጥ እንደዚህ እንኳ ስንጣላ ቤተሰብ ጋር ከእናቶቻችን ጋር ከተጣላን ወደ ጎረቤት ሂደን እዛ ጎረቤት ጋር ከሄድን ማንም አይመታንም። እዛፍም ላይ እንንጠላጠላለን። ወደ ዛፉም ሄደን ከያዝን መጥተው አይመቱንም። መስጊድ ውስጥ ሸሽተው መስጊድ ውስጥ የገቡ 40 ሰዎች መስጊድ ድረስ ሂደው የሚገሉባቸው አኪድ ይሄ የሆነ የሰይጣን መንፈስ ነው እንጂ የሰው ነው ብዬ እኔ አላስብም። ስለዚህ ለምንድን ነው ሁልጊዜ የምናለቅሰው? ሁልጊዜ ፍትህ የምንለው? ሁልጊዜ ለምንድን ነው አታሞ የምንወግረው? እነዚህ ሰዎች በቃ ምንም አይፈልጉም። ከዛች ሀገር ላይ ጥለው ይውጡና እኛ ተደራጅተን የሆነ ካምፕ ነገር ተሰርቶላቸው አንደኛ ለእነሱ ስራ መፍጠር፣ ሁለተኛ ደግሞ እነሱን ቦታ ቦታ ማስያዝ። እኛ ለምን ኃላፊነቱን አንወስድም? ዝም ብላችሁ የወሎን ህዝብ ተጨፈጨፈ፣ የወሎን ህዝብ ተጨፈጨፈ፣ አይዋ ጠይብ፣ አረፍና ፍህምና፣ እየተጨፈጨፉ ነው፣ እያለቁ ነው። ኦኬ፣ የወሎን ህዝብ ለመጨረስ ነው። እሺ ጠይብ። እኔ በየቦታው ሰው ሲሞት ነው የማውቀው። በየቦታው ጎጃምም ይሞታል፣ ጎንደርም ይሞታል፣ ሸዋም ይሞታል፣ ትግሬም ይሞታል፣ ወሎም ይሞታል። ሁላችንም እየተሟሟትን ነው ያለነው። ግን ይሄንን ብለን ካልን የወሎን ህዝብ ለማጥፋት ነው ከተባለ መጥፋት የማይፈልግ ሰው እኮ ካለ መስራት እኮ ነው። በወሬ ምንም የሚስተካከል ነገር የለም ያ ጀማዓተል ኸይር። ስለዚህ የሞቱት ሞቱ፣ አላህ ይረሃማቸው። አሁንም ደግሞ ወደፊትም ይከጠጥላቸዋል፣ ፕሮግራም ይዘውላቸዋል ሊገሉ። ለምንድን ነው እኛ ህዝባችንን ተቀብለን በራችንን ከፍተን እነዚህን ሰዎች ወደ ሀገራቸው እንዲመለሱ ማናደርገው? ለምን ይጎሉብናል? ለምን ያልቁብናል? ሌሽ ህዝባችን እየሞተ እንመለከታለን። ለምን እኛ ኦኔ አይኖረንም? እኛ ወሎዬዎች ለምንድን ነው ወሬ አውርተን ጸጥ የምንለው? 5 ዓመት ሙሉ ሲጨፈጨፉ እያወራን ነው እንጂ መች እየሰራን ነው? ብር አዋጡ በምንባልበት ሰዓት ራሱ እኮ ማፊ ሁሉም ጓዳውን ነው የሚይዘው። ስለዚህ እያየናቸው እነዚህ ህዝቦች ከሚያልቁ ለምን ጎሳችንን ህዝባችንን ቦታና ክብር ሰጥተን ለምን ከቤተሰቦቻችን ጋር እየተካፈሉ ለምን አይበሉም? እኔ ቃል ለሰማይ ለምድር የምችለውን ነገር ሁሉ አደርጋለሁ። ሰው መቼም የአቅሙን ነው አይደለም የሚያደርገው። የአቅሙን ከሆነ የሚያደርገው እኔ የአቅሜን ለምን አንድ ልጅ አምጥቼ አላሳድግም? አንድ ልጅ አምጥቼ ከቤተሰቦቼ ጋር አቀላቅዬ ነፍስ ለምን አላተርፍም? ሁላችንም እንደዚህ ብናደርግ ህዝብን አተረፍን አይደለም? እዛው ተቀምጠው እሳት ውስጥ ተጥደው ፍትህ የምንላቸው ማን ሄዶ ፍትህ ማንን ነው የምትጠይቁት? ማንን? ኦነግን ሸኖን ነው ኦነግ ነው የሚባለው ሸኖ ነው የሚባለው ወይስ አብይ አህመድ ነው ወላ የኦሮሞ አስተዳደር ማንን? ማን ናቸው? ለማን ነው የምትጮሁት? ለምን ቲክቶክ ላይ፣ ፌስቡክ ላይ፣ ዩቱብ ላይ ማሻላ ተባረካላ አከር ቪዲዮ እኔ ነኝ እንግዲህ የምሰራው እንጂ ሁሉም ሰርቶ ጨርሷል። ግን እኔ ለምን ህዝባችንን አንሰበስብም? በቃ ለምን እናስጨርሳቸዋለን? እያየናቸው ጸጥ ለምን እንላለን? ለምን ኦኔ ካለን የሀገር ፍቅር ካለን፣ ለህዝባችን የምናዝን ከሆነ ሲሞቱ ምን አስለቀሰን? ሲሞቱ መቅበር ነው ከኛ የሚጠበቀው። ሲሞቱ በቃ መቅበር ነው። ካሉ ለምን አንጠያየቅም? በህይወቱ እያሉ ለምን አንረዳቸውም? ለምን ወደ ሀገራቸው እንዲገቡ አናደርግም? ከአሁን በፊት ተፈናቅሎ የመጡት ከአዲስ አበባ ሲባረሩ ጎዳና ተዳዳሪ ሆነው ወሎ ነው። ከደሴ ጀምሮ ሀይቅ፣ ውርጌሳ፣ መርሳው መንገድ ተዳዳሪ ሆነው ኑ ገንዘብ አዋጡ፣ እነዚህን ሰዎች አንድ ነገር እናድርጋቸው በሚባልበት ሰዓት 0 ሳንቲም። ግን አሁን እንደዚህ አይነት ነገር ሲፈጠር ፍትህ፣ ፍትህ፣ ፍትህ። ማን ነው ፍትህ የሚሰጣችሁ? ከማን ነው ፍትህ የምትጠይቁት? እንዴ ከማን ነው ፍትህ የምትጠይቁት? ምንድን የማይጠየቅ ነገር ለምን ትጠይቃላችሁ? ምን ቀን ነው ፍትህ ተጠይቆ ተግባር ላይ የሆነው? ምን ቀን ነው ኢትዮጵያ ውስጥ ወንጀለኛ ለህግ የቀረበው? ስለዚህ ፍትህ ፍትህ አትበሉ። ፍትህ ከማለታችሁ በፊት ህዝባችሁን ሰብስቡና ወደ ነበሩበት ቦታ መልሷቸው። በቃ የአያት የቅማታቸው አገር ነው። አገራቸው ይሂዱና እንደው ለምን ተቀጥሮ አይበሉም? መሬትም ባይኖራቸው እርሻም ባይኖራቸው ተቀጥረው ግን የሰላም እንቅልፍ ለምን ተኝተው አይኖሩም? አገራችን ደግሞ ያለ መጤ ካለ ቦታውን ይዞ ወዳለበት ማንም ሰው ሳይነካው፣ ማንም ሰው ሳይነካው። ይሄ የእኛ ባህሪ ስላይደለ፣ የወሎዮች ባህሪ ስላይደለ፣ በቃ የራሳችን ሰዎች ተፈናቅለው ከመጡ በቃ ቦታ የሚለቅ ሰው ካለ ደግሞ ቦታውን ማስለቀቅ በጸባይ፣ ወይ በአንድ ፊቱ ከክልል ክልል አትንቀሳቀሱ፣ እዛው ታፈናችሁ ተቀመጡ ብትሉ ጥሩ ነበር። የስንት ዓመት ስንት ዓመት ሂደው እዛ ጫካ መንጥረው የኖሩትን ምስኪኖች 5 ዓመት ሙሉ ጨፍጭፋችኋቸው አናልቅ አሏችሁ። ጠይብ፣ ከዛስ ምንድን ነው የሚጠበቀው? ይሄ ነገር በእኛ ላይ ቢሆንስ አስባችሁታል? በእኛ ላይ ቢሆንስ? እኛ እዚህ ሳዑዲ አረቢያ ህጋዊ ሳንሆን ቀርተን መንግስት ሲያሯሩጠንና ሲይዘን የሚሰማንን ስሜት አይታችሁታል? በሰው ሀገር ላይ ጥፋቱም እኮ የእኛ ነን፣ እኛ ነን ህገ ወጦቹ። እነዛ ሰዎች ግን አገራቸው ላይ እኮ ነው ይሄ ነገር እየተሰራባቸው ያለው፣ ወንዛቸው ላይ። እባካችሁ፣ እባካችሁ፣ እባካችሁ እንርዳቸው፣ እንርዳቸው። እኔ ሌላ ምንም ነገር አለም፣ እንርዳቸው።